ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንዴት አላችሁልኝ? እንግዲህ ዛሬ በእግረ መንገዴ ሳልፍ የቲም ልጆች እየያዘች የተቸገረች እህታችን ላሳያችሁ ነው። ተከታተሉኝ እስቲ። ያው ዝናብ ዘንቦ ይህን ጣራውን ይዞባት ሄዶ ነበረ። እስቲ ሁሉንም ነገር ተከታተሉኝና አብረን እናየዋለን። ያው እንግዲህ የቲም ልጆች ይዛ እዚህ ቤት ውስጥ ነው ያለችው። እንግዲህ ወንድም እህቶቼ እንደምታዩት ነው። አብረን የምትለን ነገር አብረን እንከታተለዋለን። የቲም ልጆች ይዛ እዚህ ቤት ላይ ነው የምትኖረው። እንግዲህ ተከታተሉን አብራችሁ። ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እኔ ያለው አልሐምዱሊላህ ረብል ዓለሚን። እንግዲህ አንድ እህታችን የቲም ልጆች ይዛ በጣም ተቸግራ ነው ያለችው። በእግረ መንገዴ ሳልፍ አግኝቻት ነው። ሁላችሁም የምትለውን አዳምጣችሁ ነገ ለልጆቻችሁ፣ ለቤታችሁ፣ ለአላህ ብላችሁ ማድረግ ያለባችሁ ነገር እንድታደርጉ ትንሽ ሰዓት ከእሷ ጋር ቆይታ እናደርጋለን። ማነው ስምሽ? አሊማ ናስር።
አሊማ ናስር።
ምንድን ነው የሚቸግርሽ?
ያው ቤትም የለኝም። በቤት ያው በቤት ልጆቼን ይዤና በሜዳ ላይ ነው ያለሁት።
ይሄ ቤት ከዚህ በፊት አንድ ለአላህ ብሎ መሬቱ ሰጥቶ ነበረ እና በህዝቡ ርብርብ ነበረ የተሰራው። ቤቱ ፈርሷል። ያው በጨረቃ ምክንያት ፈርሶባት ነው ያለችው። እና የሚቸግርሽ ነገር አሁን እነዚህ ልጆች የሚቸግራቸው ነገር ምንድን ነው?
የሚቸግራቸው ነገር ያው የትምህርት ቤታቸው መንገድ አንዱ ርቀት ነው የሚማረው፣ አንዱ ቅርብ ነው የሚማረው። ለነሱ ነው የቸገራቸው ያሉት። የሚበሉትም ነገር ያው እኔ በሽተኛ ሆኛለሁ። ኩላ የሞት ጠጠር አለሽ ተብዬ ባብሎ ሶስት ሰው ጊዜ አልጋ ይዤ ነው ያለሁት። እስካሁን ምንም ነገር ጊዜ አልተደወለልኝም። የተሰቃየ ነው።
ምግብስ ምንድን ነው? ስራ እየሰራ ነው? ሰው እያየሽ ነው?
ማንም ያየኝ የለም።
ንገሪያቸው።
እዚህ ጋር ማንም ያየኝ ሰው የለም። በፊት ነበር። አሁን ሰው ሁሉም እንጋት የአቅም ጉዳይ ሆኖ እና በሰውም አይፈረድበትም። የአቅም ጉዳይ ሆኖ ማንም ዞር ብሎ የአባታቸውን ቤተሰብ ማንም እንግዲህ እስካሁን ከሞት በ5 አመቱ ማንም ዞር ብሎ የሚያየኝ የለም።
እና አብሽሩ ነው ያው ወንድሞቼ፣ በጣም ተቸግራ ነው ያለችው። ሰው ቸግሮታል። በእርግጥ በአሁኑ ሰዓት እነዚህ ልጆች ትቶ ነው የሞተው። በሳምባ ካንሰር ነው የሞተው።
በሳምባ ካንሰር ነው።
በሳምባ ካንሰር ነው የሞተው እና ልጆቹ ተጎድተዋል በጣም። የቻልነውን ነገር እናደርግላቸው። እናንተስ እንዴት ነው? ምን የሚቸግራችሁ ነገር አለ?
አባታችን የለም። አባታችን ቢኖር ምንም ነገር አይቸግረንም ነበር።
የኔ አባት አብሽር፣ እኛ አለን። እሺ፣ ምንም አይቸግርህም። አባታችን ስለሌለ ነው የተቸገርነው የተራብነው። አባታችን ቢኖር አይርበንም ነበረ እያለ ነው። ሁላችሁም ይዋቸው፣ የቲም ልጆች ናቸው፣ የሚያሳድጋቸው የለም። እሷም ሴት ነች፣ ለብቻዋ እየሮጠች ነው፣ ከአቅሟ በላይ ስለሆነ ሁሉም ሰው ይመለከታል፣ ሁላችንም ይመለከታል። ያላችሁ ነገር በአቅማችሁ ድጋፍ አድርጉላቸው። በጣም ተቸግረው ነው ያሉት። ያው ሰው የሚኖርበት ቤት ውስጥ አይደለም ያሉት። እጅግ በጣም ያው አሳያችኋለሁኝ። መሬቱ እንኳን መቀመጫ የሚተኙበት ቦታ ሁሉ አሳያችኋለሁኝ። ሁላችንም ማየት አለብን እና ለኢትዮጵያ ሕዝብ ወንድም እህቶችሽ የምትያቸው ነገር ካለ እስቲ።
ርዱኝ፣ የእናንተ እርዳታ ነው የሚያስፈልገኝ። ያው በፊት ራሴ እንጀራ ጋግሬ አምባሻ ጋግሬ ነው ምን አልሆናቸው ነበር። አሁን ያው በሽተኛ ሆኜና የሁሉም ስራ አቁሚ ተብያለሁ። ያው የራባቸው ነው የጠማቸው ነው። ሁላቸውም ብትረዱኝ ለእኔ እኔ ለሙስሊም ይታችሁ ርዱኝ። አሁን መርዳታው ሰዓት ነው። አቅቶኛል። አሁን ከአቅሜ በላይ የሆነብኝ ነው።
አብሽሪ፣ አታልቅሽ፣ አላህ አለ። እሺ፣ ትምህርታችሁም ትማራላችሁ። ያው ወንድም እህቶቻችንም እያዩ ነው፣ ይለቀቃል። ሁሉም share አድርገው፣ ሁላችሁም share አድርጉት፣ ለሁሉም አዳርሱት። እነዚህ ልጆችን እንታደጋቸው፣ አለን እንበላቸው። በህይወት እያለን የእኛ ልጆች ናቸው። ባለን አቅም ድጋፍ እናደርግላቸው። አካውንቷን እለቅላችኋለሁኝ ከስር፣ አካውንቱን አምጪ እስቲ አስተላልፍ። የምታስተላልፈው መልእክት ካለ አስተላልፍላቸው።
የኢትዮጵያ ሰዎች እርዱን፣ እኛ ተቸግረናል፣ መማር እንፈልጋለን። እናታችን እንጀራና አምባሻ እየጋገረች ነው የምታስተምረን። አሁን አሟት ቤት ቁጭ ብላለች። እባካችሁ የኢትዮጵያ ሕዝቦች እርዱን።
አዎ በቃ ወንድሞቼ ሁላችሁም share በማድረግ ላልደረሰው ሰው እንዲደርስ ያላችሁ ነገር አካውንቷ ላይ፣ እሷ የእናትየው አካውንት ነው። ያላችሁ ነገር በመላክ በቃ እርዷቸው፣ እርዷቸው፣ ለአላህ ብለን እንርዳቸው። የቲም መድረስ የቲም ምንዳ ሁላችንም እናውቀዋለን። አባት የሌለው ልጅ፣ አባት የሌለው ቤተሰብ መንከባከብ ጥቅሙ ሁላችሁም ታውቁታላችሁ። አካውንቷ 1059 14 85 6 48፣ 1059 14 85 6 48 ነው። ሀሊማ ናስር ነው የሚለው የእሷ አካውንት ነው። ስልኳ ስንት ስንት ነው?
09 23 08 67 71።
09 23 08 67 71፣ 09 23 08 67 71። ሀሊማ ናስር፣ ይቅርታ፣ ሀሊማ ናስር ነው። እየደወላችሁ ጠይቋት። ያለው ነገር አሸዋ ሜዳ አካባቢ ነው። አካውንቷ ላይ ለልጆቿ የትምህርት ቤት አንዳንድ ነገር ልብስ፣ ጫማ ያስፈልጋቸዋል። እሱን ለማድረግ ደግሞ ተባበሯቸው። የአቅማችሁ ሁላችሁም ለአላህ ብላችሁ አድርጉ። ያው የሚተኙበት ቦታ እንዳሳየዋችሁ ነው፣ የለም። ስለዚህ እንድረስላቸው። እንወዳቸዋለን። አላህ ይጠብቃችሁ።